አንድ ሰው የአረብኛ ጽሁፉን ከዚህ ወደዚህ ለማሻሻል ስንት ዓመት የሚወስድበት ይመስላችኋል? እስኪ ገምቱ። ዓመት፣ 2 ዓመት፣ 3 ዓመት? ስህተት ነው። 4 ወር ብቻ። አዎ ደግመዋለሁ፣ 4 ወር ብቻ። ይህ የምታዩት የአንድ እህታችን ጽሁፍ ከ4 ወር በፊት መጣ ይህ ነበር ጽሁፏ። አሁን ግን በአላህ ፍቃድ ወደዚህ ተቀይራል። በዚህ መልኩ አረብኛን አሳምራችሁ መጻፍ የምትፈልጉ ከሆነ እድሉ ተከፍቷል። ኢኽላስ ኦንላይን መድረሳ ሰባተኛውን ዙር የአረብኛ የእጅ ጽሁፍ ትምህርትን ምዝገባ ጀምሯል። ስለሆነ ተመዝግባችሁ የእድሉ ተጠቃሚ እንድትሆኑ ከወዲሁ እንጋብዛለን። ትምህርት አሰጣጡን ደግሞ በተግባር ላሳያችሁ። ትምህርቱ የሚሰጠው በቴሌግራም ሲሆን በሳምንት 3 ቪዲዮ ይለቀቃሉ። እነዛን 3 ቪዲዮ ተማሪዎች ካጠኑ በኋላ በዚህ መልኩ ፎቶ አንስተው ይልካሉ። ያጠኑትን ፎቶ አንስተው ይልካሉ። ከዛ በኋላ ስህተት ካለባቸው እንደምትመለከቱት እነዚህ የታረሙባቸው ናቸው። ያላቸውን ስህተቶች እንደምትመለከቱት ይታረማሉ ማለት ነው። በዚህ መልኩ ይታረማሉ። ይሄ ወደ መጨረሻ አካባቢ ያለው ጽሁፋቸው ነው። ሊመረቁ ሲሉ ምን አይነት ጽሁፍ ይዘው ይወጣሉ? ይኸው ይሄ አይነት ያያችሁት ነው ውበቱ። የነዚህ ተማሪዎች ጽሁፋቸው የመጀመሪያ ጽሁፋቸው ምን አይነት ነበር ካላችሁ ገብቼ ላሳያችሁ። ሚዲያ እንግባ። መጀመሪያ የተለቀቀው እንወርዳለን ታች። እያያችሁ ነው። አረብኛ ጽሁፋቸው መጀመሪያ ሲገቡ እንደዚህ አይነት ነበር። እያያችሁ እነ ሷድ እነ ዷድን እዩዋቸው በደንብ ማለት ነው። ያቸው እነ ሚምን አይን ገይንን እያቸው። ጧቫ እዚህ ጋር ምንድናቸው? እንግሊዘኛ B ፊደል ይመስላሉ። በዚህ አይነት መልኩ ነበረ ተማሪዎቻችን ሲገቡ የነበራቸው ጽሁፍ ማለት ነው። በአላህ ሱብሓነሁ ወተዓላ እገዛ ከዛም በተማሪዎችና በኡስታዞች ጥረት ወደዚህ ተቀየረ ማለት ነው። ይሄ መጨረሻ አካባቢ የተማሩት ክፍል 40 አካባቢ ሲሆን መጨረሻ ላይ ተማሩት ነው። ይሄ ድምጽ ተሰጥቷቸው ድምጹን ወደ ጽሁፍ የቀየሩበት ነው። ሳያዩ ማለት ነው። ሳያዩ የጻፉት ነው። ይሄ በዚህ መልኩ መማር የምትፈልጉ ከስር በማስቀምጠው ስልክ ቁጥር መመዝገብ ትችላላችሁ። ወርሃዊ ክፍያው በወር 50 ሪያል ነው። ኢትዮጵያ ላላችሁ አስተያየት ተደርጎ 1000 ብር በወር ማለት ነው። ትምህርቱን የምትፈልጉ ከስር በማስቀምጠው ስልክ ቁጥርና የቴሌግራም አድራሻ አረብኛ ጽሁፍ ብላችሁ አናግሩኝ። እዛ ኢንሻአላህ መዘግባችኋለሁ ማለት ነው። ከእናንተ ጎን በመሆንና በማስተማር የምቆየው እኔ ወንድማችሁ አቡ አቲካ ነኝ። ኢንሻአላህ እዛው እንገናኝ። ወሰላሙ አለይኩም።